ለምንድነው እንደዚህ ማምረው? ለምንድነው እንደዚህ ማምረው? ለምንድነው እንደዚህ ቆንጆ የሆንኩት? ለምንድነው? ለምንድነው? እውነትን ነው ወንድሜ፣ እኛ ለፍተን edit አድርገን ብዙ ሰርተን የሚያይለን የለም። አንተ ግን ምንም ነገር ብታወራ ብዙ like ትሰበስባለን ያለኝ። በእኔና በሌሎች ሰዎች መካከል ያለው ልዩነት ልንገርህ፣ ላስረዳ። ሰዎች እኔ ስራዬን አይደለም የሚወዱልኝ፣ እኔን ነው፣ personality ዬን ነው፣ ውስጠቴን፣ እኔነቴን ነው። ይገርመኛል። ባስነጥስ 30K ይገባል ብዬ ባወራ 40K 50K like ይገባል። አሁን ይሄ ቪዲዮ 30K ይገባል በ2 ቀን ውስጥ ታያለህ። አንዳንድ ጊዜ መወደድ የእግዚአብሔር ጸጋ፣ የእግዚአብሔር ስጦታ ነው። እሺ ምን ላድርግ? በቃ ይወዱኛል። They like me, I like them back። እና please በእናታችሁ በቃ እኔም ወዳችሁ።
አላማርርም አምላኬን፣ አላማርርም፣ አላማርርም። ቴስላ ወይም ደግሞ ሬንጅ ሮቨር ለምን አልነዳውም ብዬ አላማርርም። እቹ V8 ትበቃኛለች። በቃ የግድ ለማመስገን እኮ ቴስላ መንዳት ያለብኝ አይመስለኝም። ያለችኝን እችኑ V8 ኤን፣ ፈጣሪ መርቆ የሰጠኝን እችኑ V8 ኤን ፈታ ብዬ አላማርርም። Please አታማሩ፣ አታማሩ። አመሰግናለሁ።
እስከ መቼ ድረስ ነው ሽሮ የምትበሉት? ይሰለቻል እኮ ሁልጊዜ ሽሮ። ይሄ ሽሮ የሚባለው ነገር እኮ በጣም የሚገርማችሁ ነገር እኮ ህፃናቶች ላይ ሳይቀር effect አለ። Effect እያመጣ ነው። የህፃናቶች ልጆች አስተዳደጋቸውን እያቀጨጨ ነው ያለው ኢትዮጵያ ውስጥ እኮ። ለምን ይመስላል ድንጋይ የሚወረውር ሰው የበዛው፣ ሌላ ነገር የሚያደርግ ሰው የበዛው፣ ሰላማዊ ነገር ያልበዛው ነው ይመስላል? ሽሮ ተመጋቢ ሰው ስለበዛ ነው። እናንተ ልትቀልዱ ትችላላችሁ። One or another way እርግጠኛ ሆኜ የምነግራችሁ ሽሮ ከአእምሮ እድገት ጋር በጣም ግንኙነት አለው፣ impact አለው። Fluorescent የሆነ mind ነው ያለኝ እኔ። Why ሽሮን avoid ካረኩ ቆየው። ሽሮ የለም።
ኢትዮጵያውያን፣ በጉቺ ታጠብኩ፣ በዛራ ታጠብኩ፣ በአዲዳስ ታጠብኩ፣ የደስታ አምሮቴ ሊወጣልኝ አልቻለም። ዛሬ ደግሞ ብዙዎቻችሁ ጥሪ ቤት፣ ሰርግ ቤት፣ ምርቃት ቤት አርጋችሁ ፏ ብላችሁ ለመሄድ የምትመኙበትን ሱፍ በሱ እንደዚህ መታጠብ ጀምሬያለሁ።
በጣም ነው ያዘንኩባችሁ። በቀደም ዕለት ከራማዳ ሆቴል ተደውሎልኝ ዴቫ፣ በቀደም check out ስታደርግ 150 ሺህ ብር ጥለህ ሄደሃል። መቼ ነው መተህ የምትወስደው አለኝ። ምን ማለት ነው ዴቭዬ? 150 ሺህ ብር ጥለሃል፣ መቼ ነው መተህ የምትወስደው ማለት ይቀላል ወይስ ዴቭዬ የጣልከውን 150 ሺህ ብር እኮ ለጽዳትና ለዘበኞች አከፋፍለነዋል ማለት ይቀላል? Please ራማዳዎች፣ እኔ እናንተን ብዬ ስመጣ ጽድት ያለው service ኣችሁን፣ ፏ ብልጭ ያለውን ቤታችሁን፣ class ኡን የጠበቀ ቤታችሁን ስለሚመቸኝ ስለሚጸዳኝ እንጂ ለምን ታስቀይሙኛላችሁ? ብር ጥለህ ሄደሃል መተው ስለምን ትሉኛላችሁ? 200 ሺህ ብር፣ 3 ሺህ ብር፣ 1.2 ሚሊዮን ብር ጥዬ ስወጣ ምክንያት አለኝ። ለአስተናጋጆችና ለዘበኞች ነው። ራማዳዎች ስለሚመቸኝ ነው ቤታችሁ። በቃ እንዳታስቀይሙኝ ራማዳዎች፣ እንዳታስቀይሙኝ please።
እንትን wow ብቀጣህም እንትን እላለሁ፣ ባልቀጣህም እንትን እላለሁ። ቅቅሉን እንዴት በላለሁ? ያፍና ቲጋድ ምንድን ነው በእግራችሁ አይደል እንዴ የምትኳትሉት? እኔ እኮ ትራፊክ አግኝቷችሁ መንገድ ላይ እንደቀጣችሁ ነገር የትኛውን መኪና እየነዳችሁ ነው? የትኛውን መኪና ስትነዱ ነው ትራፊክ አስቆሞ የቀጣችሁ? እኔ በቲጋድም በያፍሩፍ ችሪዚም አላዝንም። ለምን ብትሉ እነሱ ያው ስራቸው ያው በምነሸዋ በኩል የሚቦጨቅ ብር፣ እኔ በጥበብ ነው ማዝነው። ጥበብ ጥበብ ይሄንንም ጠርታ ያንንም ጠርታ ኢትዮጵያ ውስጥ እኮ ነው፣ ኢትዮጵያ ውስጥ ያለችዋ ጥበብ የማጠራብን የሰው አይነት የለም። የማጠራብን እኛ ተጨንቀልን ሞት እዚህ ጋር እኛ እኔ በጣም እኮ ትንፋሼ ይህንን ድምፅ ይዘን ነው ቤታችን ቁጭ ያልነው። ትራፊክ ዋዋው አላልንም። ለ150 ለ200።
አንዷ ምን አለች መሰላችሁ?
ዝም ብላ ትኩር ብላ አየችኝና ዴቭ አለችኝ። አቤት፣ yes ወይ ምናምን ነገር ስለ የቸኮሌት ገንፎ ነህ አለችኝ። መቼ ነው እንደ ገንፎ በማንኪያ ቁርስ ቁርስ እያረኩ ምበላ? ገረመኝ። ይቺ ልጅ ትክክል ነው የተናገረችው። እኔም ወዲያው እንጥሽ አልኩ። Approve አደረገልኝ አምላኬ። ልጅቷ የተናገረችው ነገር ትክክል ነው ማለት ነው፣ ማስነጠስ። እና በዚህ በምታዩኝ በጣም ቆንጆ የሆናችሁ ሴቶች፣ በቃ በጣም ውብ የምትባሉ፣ በቃ wow ተስላ ነው ወይስ ተፈጥራ ነው፣ ምን አይነት ውበት ነው የምትባሉ ቺኮች ካላችሁ እኔን የገንፎ ቸኮሌት ነኝ እኔ። ቆረስ ቆረስ አድርጋችሁ መቼ ነው የምትበሉኝ? መቼ ነው በማንኪያ ሳብ ሳብ አድርጋችሁ በዘይትና በቅቤው ቀባ ቀባ አድርጋችሁ የምትበሉኝ? Please, I am ready ለመበላት። ማን ነው ሙጀሌ እግራችሁን ሲበላችሁ፣ ሙጀሌ እግራችሁ ውስጥ ገብቶ እንዲህ ስታሹት፣ ሙጀሌ የበላሁበትን ቦታ ስታሹት የሚሰማችሁ ስሜት ከሴክስ አይበልጥም። ሴክስ አድርጋችሁ ከምትደሰቱት ደስታ በላይ ሙጀሌ እግራችሁን በልቶ አሽታችሁ የምትደሰቱት satisfaction እውነቴን ምንም እኔ ልነግራችሁ አልችልም። በትዳር የማትጣጣሙ ሰዎች፣ satisfied የማትሆኑ ሰዎች please ሙጀሌ ያስበሉ እግራችሁን። እውነቴን ነው የምላችሁ። በተለይ በጣትና በጣት መካከል ሙጀሌው ገብቶ እሽት ስታረጉት የምትረኩት orgasm ደረጃ፣ በቃ ይሄ ነፍስ ግቢ ነፍስ ውጪ ነፍስ ግቢ ነፍስ ውጪ የሚባል ደረጃ አለ አይደለ? እዛ ደረጃ ድረስ እስክትገቡ ድረስ የሚሰማ ስሜት ነው። G-spot ሽን ነካክተሽ የማትደሰችውን ደስታ ሙጀሌ በመነካካት ነው የምትደሰችው። I tell you the fact።
አለ ኢትዮጵያ ውስጥ በሶ ይጠጣል አሉ። በሶ የሆነ ነገር እንደዚህ ተፈጭቶ ዱቄቱ ተጨምሮት እንደዚህ እንደዚህ ተበጥብጦ ይጠጣል አሉኝ። የድህነታችን ጥግ፣ የድህነታችን መጨረሻ። በጣም ነው ያዘንኩት። Shocked፣ በጣም shocked ነው የሆንኩት። በሶ ምን ማለት ነው? ብዙ ነገር እያለ በሶ። ኧረ በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ምን ማለት ነው? Resource አለ አይደል እንዴ?
ከመኔ።